እንዴት መቻቻል የሚባል ነገር ከቴምር ዛፍ። እናም ቴምር ደግሞ ብዙ ጊዜ ነብዩ አለይሂ ሰላቱ ወሰላም ወደ 6 ነው ወይም ወደ 10 ቦታ በሙስሊሞች መስለዋታል። ነብዩ አለይሂ ሰላቱ ወሰላም የቴምር ዛፏንም ጣዕሟንም ለዚህ ተብሎ ከጾም ጋር የሚያገናኛትም ለዚህ ተብሎ ከእስላሞች ጋር የሚገናኝ ጸባይም ስላላት ነው። ወይም እስላሞች ከቴምር ጋር የሚያገናኛቸው ጸባይ ስላላቸው ነው።
በእምነቱ ተከታዮች ዘንድ አንድ ሰው ቤቱን ሲሰራ በቴምር ዙሪያ ማድረግ አለበት። ለምን ቢሉ የቴምር ዛፍ ክፉ መንፈስን የማባረር ኃይል አለው። በሌላ በኩል የቴምር ዛፍን ፈጣሪ ለሰው ልጆች የእረፍት ማግኛ፣ የእንግዳ መቀበያ፣ የተባረከ ስፍራ አድርጎ ፈጥሮታል። በዛፉ ስር የተሰበሰበ ሁሉ በረከትን ያገኛል፣ ተስፋውም ይለመልማል፣ ብሩህ ጊዜም ይጠብቀዋል። የቴምር ዛፍ ባለበት ሁሉ በረሃው ገነት ይሆናል የሚል ሃይማኖታዊ አስተምሮ አላቸው። የረመዳን ወርና ቴምር ትስስራቸው ሃይማኖታዊ መሰረት አለውና የእምነቱ ተከታዮችም ይህንኑ ይተገብሩታል።
ክብር አላቸው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ሲጾሙ ስላፈጠሩ የእሳቸው ተከታይና የእሳቸውን ሱና ስለምንከተል እሳቸው ያደረጉት ነገር በሙሉ በጎ ነገር መሆኑን ስላረጋገጥ እዛ ሙስሊም በረመዳን ወር ውስጥ በተምር ስለሚያፈጥር ልዩ ክብር አለው ለተምሩ ሙስሊም በተለይ።
የተለያዩ የቴምር አይነቶች ሲኖሩ በተለይ ደግሞ አጅዋ የተሰኘው የቴምር አይነት የዓለማችን ውዱ ቴምር ሲሆን ይህም በመዲና ብቻ የሚበቅል የቴምር አይነት ነው።
ይሄ የሚገኘው መዲና የሚባል ከተማ ናት። ይቺ ከተማ ድሮ እኛ የሰሃቦች ዘመን የሚባል አለ። ነብዩ ተከታዮች ለምሳሌ ኢየሱስ ተማሪዎች የሚባል ሐዋርያቶች የሚባል አሉ አይደለም። እንደዛውም ደግሞ እነ ነብዩ ሰለላሁ ዐለይሂ ወሰለም የሱ ተከታዮች የተከሉት ተምር አለ መዲና ውስጥ። ያ ተምር ጠቆር ይላል። ይሄ ተምር ደግሞ ከሌሎች ተምር ሲሸጥ ራሱ ሌላው 5 ብር ሲሆን ያ ተምር 15 ብር ነው የሚሸጡትና ይሄ ተምር ቀምሻለሁ እስከ ቤተ ድረስ እንደው ይዤ አምጥቼ ነበርኩና ከሳውዲ አረቢያ ያ ተምር መዲና ነው የሚገኘውና ይሄ ተምር የተከለው ማን ነው? ሰሃቢ ይባላል። የዛኔ የነብዩ ሰሃቢ ተከታይ እርሻ አለ፣ ትልቅ እርሻ አለ። እስከ ቦታ ድረስ ሄጄ አይቻለሁ እኔ። እና ያ ተምር ለየት የሚለው ምንድነው? ትጠቁራለች፣ ትንሽ ጠቆር ትላለች ከዛኛው። እና ይሄ ተምር ነው ከዛኛው ተምር ለየት የሚለው።
በመዲና ውስጥ ነቢያችን በሚኖሩበት ጊዜ በእሳቸው በሚኖሩበት አካባቢ ላይ ይሄ በቀለ ጀዋፍ የሚባል ጥቁር ተምር ነው። ሌላ ጋር የትም አይበቅልም፣ የትም አይኖርም። መካም የለም፣ ሌላም ሪያድም የለም። እዛ ብቻ ነው ያለ። እኛ ሀጅ በምንሄድበት ጊዜም መስጊድ አለ፣ እዛ ሰግደን ወጥተን ከዛ ነው የምናገኘው። ዋጋም ውድ ነው እሱ ዋጋም ውድ ነው። የምናገኘው የተወሰነችው ነው። አንድ ሰው መግዛት የሚችለው ወይ 1 ኪሎ ወይ ግማሽ ኪሎ ወይ ሩብም ሊሆን ይችላል። እንደዛ ነው። ስለዚህ መድኃኒትነቱ የተረጋገጠ ነው። ለማንኛውም መድኃኒት ባዶ ሆድ 3 ፍሬ ወይንም 7 ፍሬ የበላ ሰው መድኃኒት ይሆናል ሆኗል።
በረመዳን ወር ጾም ወቅት ለማፍጠሪያነት ከገበታ የማይታጣው ቴምር ጠቀሜታው የገዘፈ ነው።
ተምር ማለት ከፍራፍሬዎችም ከአትክልትም ውስጥ የተመረጠ ልዩ የሆነ ነገር ነው። እንደዛውም ግን የሚገርመው ነገር ዊትር የሚባል ነገር አለ። ወይም 3 ፍሬ ወይም 7 ፍሬ ወይም 5 ፍሬ የሚባሉ ጎደሎ ቁጥር ካልሆነ ሙሉ ቁጥር ስትበይ ስኳር በሽታ ነው የሚያስይዘው። ከሌላው ለየት የሚለው ነገር ምንድነው? አሁን ልክ 5 6 7 ለሚበላው ሰው ይከለከላል። ለዚህ ነው እስልምና ጉዳይ ከሳይንስ ጋር ይገናኛል በብዛት። እስልምና ማለት ሳይንስ ነው። ሳይንስና እስልምና አትነጣጥዩም። ግሉኮስ ነው የተጎዳ ሰውነት በጣም በአስቸኳይ ነው የሚተካልሽ። የተጎዳውን ሰው ቀን ሙሉ ጾሟል፣ አልበላም፣ አልጠጣም። ቀን ሙሉ የዋለውን ሰውነት ተምር መጀመሪያ ሲበላ ያ ሰው ሌላ ምግብ ሲበላ እንትን አይጠነክርበትም። ቀጥታ ሌላ ምግብ ከሚበላ አንድ ፍሬ ተምር ቢበላ ነው የተሻለ የሚሆነው።
ተምር አንደኛ በሽታ ይከለክላል። እና ነቢዩ ሰለላሁ ዐለይሂ ወሰለም የዓለም ዶክተር ያለው ነገር አለ። ተምር ለበሽታችሁ ፈዋሺ ነው፣ አስባችሁና ነይታችሁ ከበላችሁት ብሎ ያስተላለፈው ነገር አለ። ምክንያቱም ተምር ማለት ብዙ ነገር ይጠቀምበታል ሙስሊም ህብረተሰብ። ሁለተኛ ለአፍጥር ጾመኞች የሚያፍጥሩት ፍሬ ሲባል ተምር ነው። ተምሩ ሶስት ፍሬ ከቀመሰ በኋላ ነው ሌላ ወደ ሾርባና ሌላ ሌላ ነገራቶች መመገብ የሚችሉት። መጀመሪያ ተምር ነው። ተምር ደግሞ ጥቅም አለ።
ረመዳን ጋር እንዴት ነው በምንልበት ጊዜ ስኳር በተፈጥሮም ከ175% ስኳር አለው። ጾም ላይ ሰውነታችን እንግዲህ ስኳር ያንሳል። ደክሞ ነው የዋለ። ሶስት ፍሬ ነው የሚፈቀደው፣ ወይ ሶስት ወይ አንድ ፍሬ። ያን ሶስት ፍሬ ተምር ወይም አንድ ፍሬ ተምር በልተን ውሃ አንድ ብርጭቆ ወይንም 1 ሌትር ሆነ ግማሽ ሌትርም በምንጠጣበት ጊዜ ቶሎ በሰውነታችን ላይ ይደርስና ያን የደከመውን ስኳር ይሞላና ደሙ በደንብ እንዲሰራ፣ ሴሎቹ እንዲሰራ ያደርጋሉ። ስለዚህ በረመዳን ውስጥ የሚፈቀደው የሚወደደው ሰደቃ ሲደረግም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤታቸው ያለ ተምርና ከጥቁር ውሃ ባስተቀር 3 ወር ሌላ ምግብ አላየንም ያሉበትም ትምህርት አለ። በዛም የተነሳ ምንድነው አላህ በረከትን ሰጠ።
ከዚህ ባሻገር ሁለት ትንንሽ ፍሬዎችን በውስጡ የያዘው ቴምር ፍሬው በትኩስነቱ ከዛፍ እየተለቀመ ይበላል። እንደየሀገሬው ባህል ደግሞ እንደ ቡናነት አድርቆ በማሸግ ለገበያ ማቅረብ ይቻላል። በዘመናዊ ፋብሪካ ውስጥ ገብቶ ደግሞ የምግብ ዘይት ይጨመቅበታል። ወይን መሰል ከአልኮል ነፃ የሆነ መጠጥም የሚዘጋጅ ሲሆን የገላ መዋቢያ ቅባትም ይዘጋጅበታል። በሌላ በኩል ደግሞ ከቴምር ዛፍ ቅጠል ምንጣፍ ይሰራል። ለተለያዩ ግልጋሎቶች የሚውሉ ብሩሾችም ሲዘጋጁ የወለል መጥረጊያም ይሰራበታል በቴምር ዛፍ ቅጠል። በዓለማችን ላይ በዓመት በአጠቃላይ 8.5 ሚሊዮን ሜትሪክ ቶን ቴምር የሚመረት ሲሆን ግብጽ፣ ኢራን፣ ሳውዲ አረቢያ፣ ኢራቅና ፓኪስታን እንደየቅደም ተከተላቸው ቀዳሚዎቹ የዓለማችን ቴምር አምራች ሀገራት ናቸው። እጅግ ቀላልና ጤናማ ኑሮ ለመምራት ቴምርን መመገብ ከዘርፉ ባለሙያዎች የሚሰነዘር ምክር ነው። ፍሬው ከጥፍጥናው ባለፈ በርካታ የጤና ጠቃሚዎችን ያዘለ በመሆኑ ከዚህ ባለፈ የቴምር ዛፍ በመካከለኛው ምስራቅ እስያ እስራኤልን ጨምሮ የድል፣ የሰላምና የፈውስ ተምሳሌት ተደርጎ ይወሰዳል። ይህ በመሆኑ ዛፉን መቁረጥ ሐራም ነው።